ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ታምሜ ሕክምና ላይ ነኝ። ያው መርፌ ጀምሬያለሁ እና እየተከታተልኩ ነው ጤና ጣቢያ። በዛን ሰዓት ያው ቤት ውስጥ ተኝቼ እያለ ጓደኞቼ ናቸው፣ የቤተክርስቲያን ጓደኞቼ እየተፈራረቁ ይመጣሉ። በጣም ይንከባከቡኛል። የሚያስፈልገኝን ነገር፣ ቤት ውስጥ የጎደለውን ነገር፣ ማግኘት የማልችለውን ነገር እንደ እንቁላል ነገር ከፈለኩኝ፣ አሳም ከፈለኩ፣ ግማሹ አጥሚት እህል፣ በዛ ላይ ተጨማሪ ደግሞ የጸሎት መርሃ ግብር እንትን ፕሮግራም አለ። እንደገና ውዳሴ መዝሙር ይዘምራሉ። ማታ አምሽተው ከኔ ጋር በቃ በዚህ በጣም ውስጤ ነው የሚረካው። ማለት ህመሜን እዚህ ጋር አላስታውሰው እና አንድ ቀን በሚያስታምሙኝ ሰዓት እየተመላለሱ እንደዚህ በሚመጡ ሰዓት ቤተክርስቲያን ጓደኞቼ መካከል አንዷ መታ እየተጫወተን እያለ ስለ ደብሩ ቤተክርስቲያን ያለውን እንቅስቃሴዎች አንዳንድ ነገሮች አነሳችና ሀገረ ስብከቱ እኮ ያዘጋጀው የምክር አገልግሎት መስጫ ማዕከል አለው። እዛ የምክር አገልግሎት ይሰጣል። ቀጥታ ወደ ኦሳ ይኬዳል። HIV ምርመራ እየተደረገ ነው ያለው። ወጣቶቹ እየሰጡ ነው ያሉት ደማቸውን። እና እንዴት ነው አንተ ብላ ስትለኝ በዚህን ሰዓት ውስጤ የሆነ የመጨነቅ ነገር አለ። እንዴት እንዲህ ልትለኝ ቻለች ብዬም ውስጤ ተጨንቋል። እዚህ ጋር ሳምባዬን ያመመኝ፣ ሳምባ ከHIV ጋር ግንኙነት አለው ነው የሚሉት ማለት ነው። Or እነዛ ልጆች አሁን ትክክል ሁሉም እየተመረመሩ እሷም ሄዳ ሰጥታ ነው። ይሄን ደግሞ በውስጥ ያብሰለሰልኩና ጥያቄ ፈጠረብኝ። ከዛም በኋላ ደገመችና አሁንም ስጠይቀኝ አይ ጥሩ ምንም ችግር የለውም አልኳት። በቃ ውስጤ መጨነቁ ቢኖርም በቃ አይ ምንም ችግር የለውም እሺ። እና አሁን እንደውም እኔ ከተወሰነች ደቂቃ በኋላ እሷ ጨዋታ አንዳንድ ነገሮችን እንትን ካለች ከጀመረች በኋላ በዚህ መሃል ውስጤ ተነሳሳ። እዚህ ጋር ከሆነ በጸጋ መቀበልን ካልሆነም ደግሞ ወደፊት የበለጠ ያለሁበትም መንፈሳዊ ላይ ነው የበለጠ ራሴን ጠብቄ እኖራለሁ የሚለውን አሰብኩ። ለምን ከውስጤ ጭንቀትን አወጣለሁ። ካልሆነ ግን በሽታው እያስጨነቀኝ ስለሆነ በዛ ላይ ደግሞ እንዲህ ለምን ልትለኝ ቻለች የሚለው ነገር ሁሉ መጥቶ ነው መጨረሻ ላይ ያ ግንዛቤ በቤተክርስቲያን ውስጥ የምናገኘው እንትኖች አሉ፣ በድራማ መልክ የሚያሳዩት ስለ HIV ያ ነገር መጣልኝና በቃ ለምን ቶሎ አሁኑኑ ለምን አንሄድም የሚለውን ጥያቄ ጠየቅኳት። አሁን ፀሐይ ነው አለች። አይ ፀሐይ ቢሆንም ነገ ጠዋት ከመርፌ ስመለስ ይደክመኛል፣ ተኛለሁ። ስለዚህ አሁን መሄድ አለብን፣ ጥላ እንያዝና ብዬ አልኳት። በቃ ተነሳን፣ ተያይዘን ወጣን። በዚህን ሰዓት ቤት ውስጥ የመጀመሪያ የልጄ እናት ከሌላ አርግዛ ቤት ውስጥ መታ ነበር ያለችው። ከልጄ እናት ጋር ተፋተናል እና መጀመሪያ ስንለያይ ከእሷ ጋር ህመም የታመምኩ ሰውነቴ የቆሰለ ነበረ። ከእሷ ጋር ዋናው መነሻው ልንለያይ የቻልንበት እሱ በሽተኛ ነው፣ አልተኛም። ከእሱ ጋር የሆነ መኝታ ላይ ሁሉ የምንጨቃጨቅበት ሰዓት ሁሉ ነበር። አልጠጋም የማለት ነገር በዚህ ሁሉ እልህ ውስጥ የመግባት ነገር ነበር። እዚህ ተለያየን። አሁን ያ ነው መንገድ ላይ እየሄድን ወደ ምክር አገልግሎቱ መስጫ እየሄድኩኝ ይሄ በጭንቅላቴ መጣ። አሁን እንዴት ነው ምለው? ካልሆነ ጥሩ ከሆነ ግን ምንድን ነው አሁን እሷ ካወቀች ይህን ነገር በቃ እኔን በመጥፎ አሳንሳ እንደ በሽተኛ ነው የምትቆጥረኝ ከሆንኩኝ እስክትሄድ ድረስ እንዳትሰማ ለማድረግም አስባለሁ። አይ ብትሰማም የሚለውን ነገር ሳመጣም ደግሞ ለምን የበለጠ ደግሞ ውስጤ ይደማል። ስለዚህ ያንን እያሰብኩኝ መናገር አለብኝ ወይም የለብኝም የሚለውን በሁለት መካከል ውስጥ ሳልወስን ነው እዛ የደረስነው፣ ምክር አገልግሎት መስጫ ማለት ነው። እና እቺ ጓደኛዬና ሁለት ወንዶች ሶስቱ ውጪ ቆመው ይጠብቁኛል። እኔ ገባው።
እዛ ምክር አገልግሎት መስጫ ውስጥ ገብቼ ሲስተሯ ቢኖርብህስ እንዴት ነው? ምን ይሰማሃል? ቢኖርብህ ምን ትሆናለህ? የሚለውን ጥያቄ ስጠይቀኝ አይ እኔ ቢኖርብኝ እንግዲህ በጸጋ እቀበለዋለሁ ነው፣ ይሄ ነው ቃሌ። እና ከሆነ በኋላ አንድን ነገር እዚህ ጋር ምንም ማድረግ አይቻልም፣ በጸጋ መቀበል ነው። ካልሆነም ያለሁበትም ጥሩ አይነት ሁኔታ ላይ ነው፣ የበለጠ ደግሞ ራሴን ጠብቄ መኖርን ነው የምሻው። ይሄንን ነው ያልኩት። ከዛም በኋላ ያው ብዙም ጥያቄ አላነሳችብኝም። ያው ወደ ላብራቶሪ ገባሁኝ። አሁን እዚህ ጋር ጥንካሬው ቢኖርም ግን የሆነ ደም በምሰጥ ሰዓት ሁሉ ውስጤ የመረበሽ ነገር አለ። ደሜን ከሰጠው በኋላ ያው እዚሁ ቆይ አለኝ። እሺ አልኩኝ። እዛ እንደቆየው ልጆቹ ጓደኞቼም አሉ እዛ፣ እነሱ ያው ይነጋገራሉ። በጣም ተጨናንቀዋል። ከኔ አልፎ በጣም የነሱ ጭንቀት እየጨመረ እንዳለ ፊታቸው ላይ ይነበባል። እኔን ትሪት ለማድረግም የሚያስቡትም ነገር አለ። በቃ ልንገራችሁ እኔ ያልኳቸው፣ አዎ ሰውነቴ እየተርበተበተ ነበር። በቃ የሚያስጨንቀኝ አንድ ነገር አለ። ምን አሉኝ? በቃ ከሁለት አንድ ነገር ለመስማት positive ነህ ወይም negative ነህ የሚለውን እስክሰማ በጣም አስጨንቆኛል። ስለዚህ አሁን በቃ ተውኝ፣ አታዋሩኝ በቃ ብያቸው ወዲያው ከነሱ ተነጠልኩኝ። እነኚህ ነገሮች እያሉ ገባሁኝ። ሲስተሯ ራሷ ናት፣ የመጀመሪያዋ ናት። HIV positive ብትሆን በጸጋ እንደምትቀበለው መጀመሪያ ተነጋግረናል። አሁን ግን እዛ ጋር ያለውና አሁን ደግሞ ሆንክ ነህ ብልህ ምንድን ነው የሚሰማ አለችኝ። በቃ positive ነህ ወይም negative የሚለውን ነገር እስክሰማ እዛ ምርመራ ላይም ደሜን ስሰጥ ራሱ ሰውነቴ ሁሉ የመርበትበት ነገር ነበረ እና ያንን እስክሰማ አሁንም የማስበውና የምጨነቀው እስክሰማ ነው። ሌላ በተረፈ ምንም አይነት ነገር በውስጤ የለም። ይሄንን ነው ያልኳት። መጨረሻ ላይ ያው ቫይረሱ በደሙ ውስጥ እንዳለ ነው አለችኝ። የዚህን ሰዓት በቃ እንዴት እንደተነፈስኩ አላቅም። በቃ ቁና ነው የተነፈስኩት፣ እንዲህ ተዘረጋጋው። አሁን እያስጨነቀኝ የነበረውን ነገር ትንሽ እረፍት አግኝቻለሁኝ እስክሰማ ድረስ ከሁለት አንድ ነገር ሰማው። ግን በጣም የሚገርምሽ ሲስተር፣ ይሄም ሲያንሰኝ ነው የእጄን ነው ያገኘሁት አልኳት። ለምን ስትለኝ ምክንያቱን ነገርኳት። እናቴ በፊት የምትሰራውን አምባሻም ደረቅ እንጀራም የምታደርገውን መስራት አልቻለችም። ሳምባ በፊትም ታማ ስለዳነች ያ እየተቀሰቀሰባት በጣም ቤት ውስጥ ከተኛችበት የማትነሳበት ሰዓት ሁሉ ይበዛል እና በዛ የባሰ ችግሩ እየተባባሰብኝ እንግዲህ ከትምህርት ቤት የምትከፍለው ነገር እስከ ማጣት ለኔ ለትምህርት ቤት ደብተር ሲያልቅብኝ፣ እስክሪብቶ ሲያልቅብኝ እነኚህ ነገሮች ሁሉ አጥቼ በጣም የመቸገር፣ በቆሎ ይፈጫል። ያ በቆሎ ቂጣ እንግዲህ በፊት የማልበላውን ነገር የግድ ችግር ነውና ተርቤ ስለምውል ከትምህርት ቤት ርቦኝ እመጣለሁኝ፣ ያለውን ነገር እበላለሁ። ያንንም በቆሎና ቂጣ እንኳን የምናጣበት ቀን ሁሉ አለ። ያን አታ ባቄላ ገዝታ ባቄላ ውሃው ዘፍዝፋ ያንን ቆልታ ነበረ የምትሰጠን ጧት ጧት ትምህርት ቤት ልንሄድ ስንል ነጠላ ጫማ እያደረግኩ ያም ነጠላ ጫማ አይቆይም፣ የመበጣጠስ የመበሳሳት ነገር ሁሉ አለ። የሆነ ጓደኛዬ ለብሶ ወይም በጣም ጥሩ ጫማ አድርጎ ምናምን የነበሩትን በዛን ሰዓት ፋሽኖች አድርጎ ስመለከት ውስጤ ይቆጫል። ምንድነው የምመለከተው? ሳንቲም ያገኛሉ ልጆች እዛው አካባቢ አብሮ አደጎች። በምንድን ነው የሚያገኙት? ይላላካሉ። እዛ ቡና ቤት ሴቶች አሉ። ሊስትሮ የሚሰሩ ልጆች ጋር እነኚህ ትላልቅ ጎረምሳዎች ሊስትሮቸውን ይጠብቃሉ። እንደገና ለነሱ የሆነ ነገር ያስብላቸዋል። የሆነች ሳንቲም ይዘው ወደ እናታቸው ጋር ይገባሉ። ከዛም በኋላ ለእናቴ የሊስትሮ ሳጥን ግዢልኝ ብዬ የሚሸጥ አጋጣሚ ተገኘ፣ ብሩሽ ተገዝቶ ብዙ አይነት ቀለሞች፣ ክሬም፣ ምን ደንበኛም እያፈራው በጣም እየታወቅኩኝ በደንብ መስራት ጀመርኩ። በጣም በቃ እንዲህ ተደርድረን ነው የምንቀመጠው ወንበሩ እና አንድ ሰው ነው ለምሳሌ የሚመጣው ለማስጠረግ። ያ አንድ ሰው የቱ ጋር ይቀመጥ? ጋሽዬ ኑ ኑ እዚህ ጋር እኔ በደንብ አሳምራለሁ። በቃ ብዙ አይነት ነገሮች አሉ የምንናገራቸው። በቀን 10 ብር፣ ከፍ ያለ 10 ብር አገኛለሁ። የሰራሁትን ገንዘብ ለእናቴ እሰጣለሁኝ። ከመስጠትም አልፌ እቁብ አለ። መጀመሪያ የገባችው እቁብ፣ ያን እቁብ ሁሉ መጣል ያቃታትን ሁሉ እቁብ እጥልላት ነበር። እናቴ ምንድን ነው የምትለኝ? ለምን ወደ ከተማ ወጣ? ውስጡ አይቀበልም፣ ያው ይበላሽብኛል ወይም ወደ መጥፎ ነገር ውስጥ ይሄዳል ነው። ግን ያው በአንድ በኩል ደግሞ ችግር ነው፣ ይረዳኛል። ስለዚህ ከተማም ቢወጡ ምንም አይነት ነገር እንደሌለ በቃ እዚህ ጋር ጭንቅላቷን አሳምና ነው። ያው ደስ ይላታል ስንሄድ፣ እንደ እቁብ ያ ቅጣት አለ፣ የበላችሁን እቁብ ክፈይ የመባል ብዙ ነገሮች አሉ። እነኛን ነገሮች እኛ ተሯርጠን ያው በሳምንት ነው የሚጣለው፣ ያን እቁብ እንጥልላታለን። ከዛም ተርፎ ማታ ስንገባ ዳቦ፣ የአቡካቶ ነገር ምናምን በቃ ይዘን እንገባለን። ከዛም አልፌ ደግሞ እኚህ የሚገዙ ተገዝቶ የሚበሉ ነገሮች ለምሳሌ እንደ ሸንኮራ፣ የሆነ ከረሜላ የሚሆን ለምሳሌ እነሱን አሁን ልጆች ሲበሉ ያው የግድ ሳንቲም ያስፈልጋል አይደለ? በዛ ደስ ይለኛል። በቃ እኮራለሁ። የፈለግኩትን ገዝቼ የሚያምረኝን እበላለሁ። እና እየሰራው እያለ ሊስትሮውን የምሰራበትን የሊስትሮ ቦታ መቀየር ፈለግኩኝ። ወደ ባህል አዳራሽ መናፈሻ ውስጥ መሄድ ፈለግኩኝ። የተወሰኑ ልጆች ቀደም ብለው ገብተው የሚሰሩ አሉ። እነሱ የሚያገኙትን እና እኛ የምናገኘው በጣም ይለያያል። አሁን ይሄን ካየው በኋላ ሁሌ እንደዚህ የሆንን ለምን የሚለውን ተባበርንና የተወሰንን ልጆች ጠየቅን። በጠየቅነው መሰረት ተፈቀደልን። እንደ ልጆቹ ያው እያጸዳን እኛም መናፈሻ ውስጥ መስራት ጀመርን። መናፈሻ ውስጥ መስራት ከጀመርኩ በኋላ ብዙም ጊዜ ስለ ፊልም ያወራሉ እዛ የሚሰሩ ልጆች። እነሱ የማያውቁት የፊልም actor አሜሪካን ቢባል፣ ህንድ ፊልም ቢባል፣ ብዙ ሌላም አይነቶችን ቻይናውም ቢባል የማያውቁት የለም። እዛው ፊልም ቤት ስላለ ሲኒማ ቤት በየቀኑ ፊልም ሳያዩ የሚውልበት ቀን የለም። ይሄ የሚወራው ምንድን ነው? በምን ሰዓት ነው? ሰዓት አለን። ሰርተን ልክ የራሳችንን ገንዘብ የምንቆጥርበት ሰዓት አለ። ቁጭ እንላለን እንዲህ ተሰብስበን ሊስትሯችን ቀፏችን ላይ ማለት ነው። ቁጭ ብለን መበሻሸቅ አለ፣ ምን አለ እና ይህን ፊልም አይተሃል? እኬሌን የሆነ actor ፊልም ይጠሩና part one እንዲህ ነው፣ part two ስ አይተሃል? ይሄኛው አላየም፣ ይሄኛው አይቷል። በቃ ስለዚህ አውራ። እኔ ደግሞ ምንም የማውቀው ነገር የለም። በቃ ጦጣ እዛ ቁጭ ብዬ ዝም ብዬ መፍጠጥ ነው በቃ ምንም። ከዛም በኋላ እኔ ምንድነው በቃ ቅኝቴ ሊስትሮ የሚያስጠርግ ሰው የሚመጣ ደንበኛዬን ነው የማየው። ሁሌ በቃ እኔን ማብሸቅ ሆነ። አሁን በዚህን ሰዓት ምንድነው እኔ ፊልም አደረገው ወደኋላ የእናቴን ሁኔታ ነው። እኔ አንድ ምንድነው ፊልም እዚህ ጋር ካየሁ ከተመለከትኩኝ የመፍራትም ነገር አለ ውስጤ። የሆነ ትምህርቴም ላይ እያተኮርኩ ስላለው በሰዓቱ ነው ትምህርት ቤት የምገኘው። የመሰራትን ስራ ሰርቼ እናቴን አይቼ ምን ብዬ እና እንዲህ ስለሆነ በቃ እና ሁሌ ያበሽቁኛል፣ እናደዳለሁ። እዛም በኋላ ሳላስበው አንድ ቀን ጥበቃ ሆኖ አንዱ ጫማ ጠረኩለት፣ ሳንቲም ነፃ ጠረኩለት። ከዛም በኋላ የዛን ቀን ጎሬላ የሚባል ፊልም ሌክራም ወጥቷል። ሌክራሙን የምንለጥፈውም እኛ ነን ምን የምንለው ግን ስለ ፊልሙ ምንም የማውቀው ነገር የለም። በቃ እዛ ውስጥ ያሉ ሁሉ ያውቃሉ። በቃ በጣም እና ያን ጫማ ጠርጌለት በቃ በራፍ ላይ እንቆማለን። ሲልኩን ሴቶች ምናምን የቡና ቤት ባርሌዲዎች አሉ፣ እነሱም ፊልም ያያሉ። በቃ ከዛ በዛ አጋጣሚ እዛ ፊልም ቤት በራፍ ላይ አንጠፋም። በዚህን ሰዓት ጥበቃው ጠራኝና ገፍትሮ ሂድ ግባ አለኝ። ፊልም ቤት ማለት ነው። ገባው በነፃ ስለጠረኩለት ነው። እና ሲኒማ ቤቱን አውቀዋለሁ፣ አይቼዋለሁ፣ ግን ፊልም አላየሁም። ከየት ወዴት ነው እንዴት ነው የሚለውንም አስባለሁ። እንዴት ጨርቁ ላይ ትልቅ ነው screen ኑ ማለት ምንድን ነው የሚለውን እኔ አሁን ፊልሙንም እያየው ሌላም ነገር ነው ማስበው። እና ፊልሙን ጎሬላ የሚባለውን ፊልም ለመጀመሪያ ጊዜ አየሁኝ። ፊልሙ በጣም ያስፈራል። ተኝቼ ሁሉ ሌሊት ሁሉ ይመጣብኝ ነበር። በማግስቱ ያው ስራችን ላይ ስንገናኝ ስሜን ምን ብለው ሰየሙ? ጎሬላ። ሁሌ እነሱ ስለ ፊልም ሲያወሩ እኔ ስለ ጎሬላ አወራለሁ። እና አሁንም ሁሌ ሲያወሩ ዜድ ይሉኛል። እንዴት ነው ምናምን ሲሉ ያንኑ ጎሬላ ነው ማነሳው። አንተ ጎሬላ እንደዚህ ምናምን እና እንዲህ ሲያበሽቁኝ ከቆይታ በኋላ ደግሞ The Greed የሚባል ህንድ ፊልም ነው። ያው ራሴን ለመደሰት አመት በዓል ነው በቃ ገባሁኝና ያን ፊልም ካየሁ በኋላ ህንድ ፊልም ደግሞ የሆነ የሚያሳዝንሽ ነገር ነው። ለቅሶ ይበዛበታል፣ ፍቅር ይበዛበታል። ያን The Greed ፊልም ካየሁ በኋላ በቃ ፊልም መከታተል ጀመርኩ። እንደውም part one እየተባለ part two አሉ። በቃ በጣም ከልጆቹ ጋር ያው እኩል ከነሱ ጋር ማውራት ጀመርኩ በቃ።